ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ከፌዴራል ፖሊስ ጋር በመተባበር በድራማ መልክ እያቀናበርን የምናቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ኤልሳቤጥ ጫን ያለው አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህ ግለሰብ በዚህ መኖሪያ ቤት ውስጥ የጥበቃ ሰራተኛ ሲሆን ማህበራዊ ሚዲያን ተጠቅሞ ማንም ሊያስበውም ሆነ ሊገምተው የማይችለውን የወንጀል ተግባር ለመስራት መማር አላስፈለገውም ነበር። ይልቁንም ላሰበው የወንጀል ተግባር የተማረ ወጣት ፈልጎ ሐሳቡን ከግብ ለማድረስ ሩቅ ሳይጓዝ የአሰሪዎቹን የመጨረሻ ልጅ የሆነው ቢንያምን ማግባባት ለሱ በሰዓቱ ቀላል መፍትሄ ስለሆነ የአሰሪዎቹን የመጨረሻ ልጅ የሆነው ቢንያምና የቤቱ ጥበቃ ሰራተኛ ተሻገር በጥቅም ተሳስረዋል። ሆኖም ተሻገርና ቢንያም ስላስተሳሰራቸው ጥቅም ስንመለከት ልጅ ቢንያም ከቤተሰቦቹ ገንዘብ በተለያዩ አጋጣሚዎች ስለሚያገኝ ቢንያም እንደ ልቡ እንዲሆን ለተሻገር በተለያየ ጊዜ ገንዘብ ያስጨብጠዋል። ቢንያም ለተሻገር ገንዘብ ከማስጨበጥም ባሻገር ቢንያም ተሻገርን በእውቀትም አስሮታል። ምክንያቱም ማኅበራዊ ገጽን ከፍቶለት ልቡ ዘውትር ከሚቋምጥላት ሴት ጋር ለሚኖረው ቁርኝት ሚናውን የተጫወተ ሲሆን ተሻገርም ለቢንያም ሙሉ በሙሉ ነፃነትን ሰጥቶት እንደፈለገ እንዲሆንና በፈለገበትም ሰዓት ወጥቶ እንዲገባ ገደብ የለሽ ነፃነት ሰጠው። በመሆኑም ተሻገር ልቡ የቋመጠላትን ሴት ወደ መረቡ እንድትገባ ቢንያም ባመጣው የመፍትሄ ሐሳብ መሠረት ጉዳዩ ወደ ፌስቡክ ሲያመራ በሁለቱ ወጥመድ ውስጥ የገባችው የ19 ዓመቷ ሮዛ ናት። በቢንያም አማካኝነት ደግሞ የሚያጠምዳት የጥበቃ ሰራተኛው ተሻገር ሲሆን ተሻገር ምንም እንኳን በቢንያም ተጠቅሞ ሮዛን ቢያጠምዳትም እንዴት በመዳፉ እንደምትገባ ነገሩን ለብዙ ጊዜያት ሲያስቡትም ሆነ ሲያብሰለስሉት የከረመ ጉዳይ ነበር። ሆኖም ለራሱ ነፃነት ሲል ገንዘቡን ብሎም እውቀቱን ሳይሰስት የሚሰጠው ቢንያም የ19 ዓመቷ ሮዛ ላይ ለሁለት ሆነው እያፌዙ መጫወት ጀመሩ። ታዲያ በፌዝ የተጀመረው የድብቅ የፍቅር ጨዋታ እንዴት ወደ ወንጀል አመራ? በምን መንገድስ የ19 ዓመቷ ሮዛና ተሻገር ተገናኙ? ለመሆኑ የፌስቡክ የጥፋት መንገድ ወዳልተገባ ነገር አምርቶ በስተመጨረሻ የማን ሕይወት እስከ ወዳኛው ጠለሸ? የሚለውን ጥያቄዎች ከዛሬው ፕሮግራማችን ይከታተሉን እያልን ጋበዝናችሁ። ይህች የዛሬው ባለታሪካችን የሆነችዋ ወጣት ሮዛ የመኖሪያ ሰፈሯ የቢንያም ቤተሰቦች ከሚኖሩበት አቅራቢያ ሲሆን ሮዛ የሥጋ ዘመዶቿ ቤት ለትምህርት ብላ ከቤተሰቧ ጉያ ወጥታ ኑሯን በአክስቷ ቤት ለማሳለፍ ስትመጣ ገና የ10 ዓመት ሕፃን ነበረች። ሆኖም ሮዛ ከቀዬዋ ወጥታ የመጣችበት ዋና ዓላማ በትምህርት ጥሩ ውጤት አምጥታ ተሳክቶላት ስለ ወደፊቱ ህልሟ ብቻ ተጨንቃ ዓላማዋን ለማሳካት ነው የዘወትር ጥረቷ። ሆኖም ሮዛ ያሰበችበት ደርሳ ከራሷ አልፋ ክፍለ ሀገር የሚኖሩ ወላጆቿን ለመርዳት የተነሳች ቆራጥ፣ ለግቧ የምትጨነቅ ሴት ናት። ሮዛ በአክስቷ ቤት ስታድግ መሠረታዊ የሆኑ ነገሮች ሳትከለከል ያደገች ስትሆን የመማርም ሆነ የመመገብ መብቷን ማንም የሚነፍጋት ባይኖርም እዛ ቤት እስከገባችበት ሰዓት ድረስ ግን ባልጠነከሩ እጆቿ የቤቱን ሥራ እንድትሠራ ተገደደች። በአክስቷ ቤት በዚህ የኑሮ ዘይቤ ኑሯን የምታሳልፈው ሮዛ ከ10 ዓመቷ ጀምሮ የሥራ ጫና ስለነበረ የተሸከመችውን ለምደዋለች። ምንም እንኳን ስራዋን ለመስራት ስንፍና ባይኖራትም ውስጧ ግን ዘውትር በፍርሃትም ሆነ በስጋት የተሞላ ነው። ምክንያቱም አክስቴ ብላ ኑሯን ለማሳለፍ በዚህ ቤት ስትገባ የጠበቀችው ሌላ ዓለም ነበር። ሮዛ ያለምንም እንከን በድሎትና በእንክብካቤ እኖራለሁ ብላ የመጣች ቢሆንም ያሰበችው የተገላቢጦሽ ሆኖ እንኳንስ እንክብካቤ ልታገኝ ማንም በትኩረት የሚያያት ሰው የለም። አክስቷ ሮዛን እንደ እህቷ ልጅ አድርጋ ሳይሆን የምትመለከታት እንደምንም ቆጥራት ከቤት ውስጥም የሮዛ የኑሮ ዘይቤዋ እሷን ያገለለ በመሆኑ ዛሬ ነገ ያሰብኩበት ዓላማ ላይ ሳልደርስ አክስቴ ታባረረኛለች የሚል ስጋት ዘወትር ውስጧን ስለሚያስጨንቃት በምንም መልኩ በስራዋ ክፍተት እንዲገኝባትም ሆነ አክስቷን ማሳዘን ፍጹም አትፈልግም። ምንም እንኳን በጥንቃቄ ስራዋን ብትሰራም አልፎ አልፎ ጉድለት ሲገኝባት የአክስቷ ቁጣና የስድብ ናዳ ውስጧን በኃይል ጎድቶታል። ታዲያ ይህች የዓላማ ሰው የሆነችው ወጣት ሮዛ በአንድ በኩል በአክስቷ ቤት ተቀምጣ መማርን ብትወድም በሌላ በኩል ግን የስራዋ ጫና ዘወትር ያስመርራታል። ምንም እንኳን ሮዛ በዛ ቤት በሚደርስባት ጫና ቢያስመርራትም ለዓላማዋ ስትል ግን የውስጧን በውስጧ ይዛ ሁሉም ያልፋል ብላ ጥርሷን ነክሳ ትማራለች። ሮዛ በዚህ ሁሉ ውጣ ውረድ ውስጥ ብትገኝም በትምህርቷ ጎበዝ ናት። የሥራ ጫናም ሆነ የአክስቷ ዘለፋና ቁጣ ከትምህርቷ ሳያስተጓጉላት ይበልጥ ጥንካሬ ሆኗት የደረጃ ተማሪ ናት። ሆኖም በዚህ መልኩ ኑሯን የምታሳልፈው ሮዛ ለትምህርት ስትወጣም ሆነ ስትገባ ተሻገር መውጫ መግቢያዋን እያየ ትኩረቱን ሁሉ በእሷ ላይ እንዳደረገ ያልገባት ሮዛ የኋላዋን ድብቅ እውነት ሳታውቅ የዘውትር ተግዳሮቷን ታከናውናለች። ዘውትር ዓይኑን ከእሷ ሳይነቅል የልቡ ምኞት የሆነችው ሮዛን በመዳፉ ለማስገባት የሚቋምጠው ተሻገር በተለያዩ አጋጣሚ ሮዛን ሳያት አያድርም ነበር። ተሻገር በዚህ ቤት ለጥበቃ ሲመጣ ሮዛ ገና የ10 ዓመት ሕፃን የነበረች ሲሆን እድገቷ ቅጽበታዊ ሆኖበት አሁን ለፍቅርም ብሎም ለትዳር ተመኛት። በሌላ በኩል ደግሞ ከመጨረሻ ልጃቸው ጋር የሚኖሩት የቢንያም እናትና አባት ሌሎች ልጆች ሁሉ ከኢትዮጵያ ውጭ ልከው ገሚሱን በስራ ገሚሱን ደግሞ በትምህርት ራሳቸውን እንዲያጎለብቱ ሲልኳቸው፣ ቢንያም ደግሞ የመጨረሻም ልጅ በመሆኑና ብቻቸውን እንዳይሆኑ በማለት ሀገር ውስጥ በሚገኝ አለ የሚባል ትምህርት ቤት ያስተምሩታል። ቢንያም ምንም እንኳን እንደ ወንድሞቹ ከሀገር ውጭ ሆኖ አይማር እንጂ ወላጆቹ ግን በሀገሩ ምንም አላጎደሉበትም። ቢንያም ከቤተሰቡ በተለያዩ ጊዜያት ከሚያገኘው ገንዘብ ውጭ በተለያዩ ጊዜ ከወንድሞቹ ገንዘብ እንደ ልቡ ይላክለታል። በተለያየ ጽንፍም ገንዘብ በጎርፍ የሚጎርፍለት ቢንያም ገንዘቡን በአግባቡ ስለማይጠቀም ያባክናል። እንዲሁም ደግሞ የቢንያም ቤተሰቦች ቤት በጥበቃ ሰራተኝነት የሚሰራው ተሻገር ከጥበቃ ሰራተኝነት ባለፈ በዚህ ቤት እንደ ቤተሰብ ተቆጥሮ ቤቱን ያስተዳድራል። በመሆኑም አሰሪዎቹ በስራና በተለያዩ ሁኔታዎች ከሀገር ሲወጡ ቤቱን ጨምሮ ብዙ ኃላፊነቶችን ተረክቦ በአግባቡ ይወጣል። ምንም እንኳን ተሻገር የቤቱን ኃላፊነት በአግባቡ ቢወጣም ቢንያም ለሚያደርግለት የተለያዩ ጥቅሞች በመደለሉ የቢንያም ቤተሰቦች ያልሰጡትን ነፃነት ያለ ገደብ ሰጥቶት ቢንያም እንደፈለገ እንዲወጣና እንዲገባ እየረዳው ሲሆን ባሻው ሰዓትም እየወጣ እንዲፈነጭ ፈቅዶለታል። ከተሻገር ያለ ገደብ ነፃነትን ያገኘው ቢንያም የውጭ አልበቃ ሲለው ቤት ውስጥም ጓደኞቹን ሰብስቦ ያልተገባን ነገር ያደርጋል። ታዲያ በዚህ መልኩ እያሉ በአንድ ቀን ተሻገር ለቢንያም ሮዛን ልቡ መከጀሉን ሲነግረው ቢንያም ስለ ድፍረቱ አድንቆት በኃይል አፊዞበት በጭራሽ እንዳያስበውም ነግሮት ይሄዳል።
በሮዛ ፍቅር የሚንገበገበው ተሻገር ግን የቢንያም ሹፈትም ሆነ ስላቅ ለእርሱ ምኑም አልነበረም። ምክንያቱም ተሻገር የልቡ ምኞት የሆነችው ሮዛን የቢንያምን ፌዝ ቦታ ሳይሰጠው የከፈለውን ዋጋ ከፍሎ የራሱ የማድረግ ዓላማ ስላለው ለሚገጥመው ነቀፌታ ትኩረት አይሰጠውም ነበር። እንደውም ተሻገር ሮዛን በእጁ ለማስገባት የቢንያምን እገዛ ማግኘት እንዳለበት ባሰበ ጊዜ ቢንያም ለራሱ ነፃነት ሲሰጥ ይበልጥ አሁን በጥቅም ሊያስረው የሚችልበትን መንገድ በማግኘቱ እየተደሰተ ተሻገርን ላሰበው የፍቅር ወጥመድ እገዛ የሆነው ዘንድ ይዞት የመጣው ነገር ተሻገርን በተስፋ ያስደሰተው ጉዳይ ነበር። ይህም መለኛው ቢንያም ይዞ የመጣለት አስደሳች ነገርም ቢንያም የሐሰት ማኅበራዊ ገጽ ከፍቶና የወንድሙን ፎቶ ከፌስቡክ ገጽ ላይ ለጥፎ ለሮዛ እየጻፈላት እንዲግባባት መንገዱን ቢከፍትም ተሻገር ላሰበው ዓላማ ሌላኛው ችግሩና እንቅፋት የሆነበት ነገር ቢኖር መጻፍም ሆነ ማንበብ ያለመቻሉ ነው። ስለሆነም የታላቅ ወንድሙን ስምና ፎቶ ተጠቅሞ ይህንን ወጣት በፍቅር ወጥመድ ለማጥመድ ሁኔታውን ያመቻቸው ቢንያም ሮቤል በሚል የሐሰት ስም ለሮዛ በማኅበራዊ ገጽ የጓደኝነት ጥያቄ ሲያቀርብላት ብቸኛዋ ሮዛ ሳታመነታ የጓደኝነት ጥያቄውን ተቀበለችው። በሌላ በኩል ደግሞ ያለችበት ሕይወት በሐሰት የተገነባ መሆኑ ያልገባት ሮዛ በተለያዩ ጊዜ ስጦታዎችን ሲያመጡላት ከአሜሪካ እንጂ ከሀገር ውስጥ እንደሚላክላት አስተውላው አታውቅም። ልብስና ጌጣጌጥ ገንዘብ አዘጋጅቶ በሮዛ ጓደኞች አማካኝነት የሚልከው ቢንያም በተሻገር ትዕዛዝ ሲሆን ዕለት ከዕለትም ስጦታው የሚጎርፍላት ሮዛም ለውጧ ቅጽበታዊ ሆኖ እንዴትና በምን መልኩ በእንደዚህ አይነት ፍጥነት የሚለው ጥያቄ ያክስቷ ነው። ምንም እንኳን በዚህ ቤት ያኔ በስጋትና በፍርሃት ስታሳልፍ የነበረች ሮዛ ወዳጅ ብላ ያሰበችው ግለሰብ የልብ ልብ እንዲሰማት አደረገ። ታዲያ የሮዛ ለውጥ እንቆቅልሽ የሆነባት አክስቷ የለውጧን ምስጢር ለማግኘት መበርበር ስትጀምር የባንክ ደብተሩን አግኝታ ባየች ጊዜ ተማሪዋ ሮዛ 10,000 ብር ከቁጠባ ሂሳብ ደብተሯ እንዳለ ስታውቅ በቤቴ ጣጣ ታመጣብኛለች በሚል ስጋት ወደ ተወለደችበት ክፍለ ሀገር እንድትሄድ ሸኘቻት። ምንም አይነት ድንጋጤ ያልተሰማት ሮዛ በልበ ሙሉነት ይህ ቀን እንደሚመጣ ስትጠብቅ ቆይታለች። በመሆኑ ጓዟን ይዛ ለተወሰኑ ቀናት ትምህርት ቤት ከምታውቃት ጓደኛዋ ቤት ለመቆየት የሄደችዋ ሮዛ በማኅበራዊ ገጽ ወይም በፌስቡክ ላወቀችውና አሜሪካ ይኖራል ብላ ላመነችው ፍቅረኛዋ የተፈጠረውን ስትነግረው ቤት ተከራይታ እንድትወጣ ነገራት። ነገሩን ቢንያምና ተሻገር ለሁለት ጠንስሰው ሮዛን ብቻ ቤት ተከራይታ እንድትወጣ ካደረጉ በኋላ በቢንያም አማካኝነት ገንዘብ የሚያገኘው ተሻገር የቤት ማሟያ ለሚሆናት ገንዘብ ልኮላት፣ ሮዛም በተላከላትም ገንዘብ የጎጆ መውጫ ሊሆናት የሚችሉ አስፈላጊ ግብዓቶችን ማሟላት ጀመረች። ገና ለገና በድምፅና በፎቶ ብቻ ለምታውቀው ሰው ተታላ መልካም ሕይወት ለመመስረት የቋመጠችው ሮዛ በሕይወቷ ከባዱን ነገር ስትወስን ግራ ቀኟን ሳታይ በጭፍን ነበር የምትጓዘው። ሆኖም በተለያዩ ጊዜያት የሚላክላት ገንዘብ ሙሉ በሙሉ የሚያስፈልጓትን ዕቃዎች አሟልቷ መኖር ጀመረች። ፌስቡክ የቃላት ሽንገላ ጎልብቶ በገንዘብና በቁሳቁስ ተደልላ እውነት የሚመስለውን የሐሰት ኑሮ መኖር ጀመረች። ለተሻገር ሲባል በሮቤል ስምና ማንነት የሚያወራት ቢንያም በድምፅ መልእክት ማናገሩን ቀጥሎበት ሮዛን ይበልጥ ፍቅር ውስጥ የሚያስገባትን ነገሮች ማድረጉን ሳይሰለች ቀጠለበት። ይህን ጊዜ ታዲያ ሮዛ በአካለ ሥጋ ለማታውቀው ሰው ልቧ ከነፈ። ከነገ ዛሬ መጥቶ እስክታየው በመቋመጧ ልታየው እንደ ጓጓችና ከአሜሪካ እንዲመጣ የዘውትር ውትወታዋ ሆነ። በመሆኑም እሱም ሊያያት እንደሚፈልግና በቅርቡም ወደ ሀገር ቤት እንደሚመጣ በነገራት ጊዜ ሮዛ ልቧ ጮቤ እየረገጠ አሁን የምትመኘውን ኑሮ ለመኖር ዋዜማ ላይ የሆነችው መስሏት ከበፊቱ በበለጠ ራሷን መጠበቅና መዋብ ጀመረች። በሌላ በኩል ደግሞ ተሻገር ሮዛ የት አካባቢ እንደተከራየችና አዘውትራ የምትሄድባቸው ቦታዎች ሁሉ በድብቅ ይከታተሏታል። ከበስተኋሏ የሚከታተላት ግለሰብ እንዳለ የማታስተውሏ ሮዛ ልቧ ከአሜሪካ መጣለው ከሚላት ፍቅረኛዋ ጋር ነው። አሁን ነገሮች ሁሉ በቢንያም አማካኝነት አልጋ ባልጋ የሆነለት ተሻገር በተንኮል የበረታ አእምሮን ተጠቅሞ እስከ ወዲያኛው ሮዛን የራሱ ለማድረግ አንድ ብሎ የሚጀምርበትን ቀን ቆረጠ። በመሆኑም የሚመጣበትን ቀን ቆርጦ ሮዛ ሲነግራት ደስታዋ እጥፍ ድርብ ሆነ። በመቀጠልም እመጣለሁ የተባለችበት ቀን ቅርብ በመሆኑ ማንነቱን የማታውቀውን ፍቅረኛዋን ልትቀበል መዘጋጀት ጀመረች። ይህ ጉዳይ እንዲሳካ ጥርጊያውን ያሳመረለት ቢንያም በተሻገር ላይ ማፌዝ ጀመረ። ከራሱም አልፎ ከጓደኞቹ ጋር በመሆን መሳለቂያ ቢያደርገውም የቢንያም ማፌዝ ከመጤፍ ሳይቆጥር ላሰበውና ላለመው ዓላማ ተነስቶ መሰናዳት ጀመረ። ተሻገር ቅድመ ዝግጅቱን የጀመረው ለሮዛ የተለያዩ ስጦታዎችን ይዞ ለመሄድ በቢንያም ገንዘብ ደጓሚነት ቆንጆ ስጦታዎችን መግዛት ጀመረ። በኋላም ተሻገርም ሆነ ሮዛ በጉጉት የሚጠብቋት ቀን ደረሰች። ተሻገርም ሆነ ሮዛ በተለያዩ መልኩ ተዘጋጅተው እሷ የእሱን መምጣት በጉጉት ሰዓቷን እያየች መጠበቅ ጀመረች። ራሷን አሰናድታ ፍቅረኛዋን የምትጠብቀው ሮዛ ጠዋት በሚገባው አውሮፕላን የሚመጣ መስሏት ከአሁን አሁን ይመጣል እያለች መጠባበቅ ጀመረች። ሰዓታት እየረፈደ በሄደ ሰዓት ግራ ተጋባች። የኋላ ኋላም ብዙም ሳይቆይ በተለያየ ጊዜ ከፍቅረኛዋ ገንዘብ እየተቀበሉ ስጦታዎችን ለሮዛ የሚያደርሱ ተላላኪዎች ጠቋሚነት መሰረት የቤት በር ተቆረቆረ። በመሆኑም በደስታ ፍቅረኛዋን ለማቀፍ ተንደርድራ በሩን በከፈተች ጊዜ ግራ ተጋባች። ያላሰበችው ነገር ገጠማት። በሯ የቆመው ግለሰብ በጉጉት የምትጠብቀው ፍቅረኛዋ ሳይሆን ቤት ተሳስቶ የእሷን ቤት እያንኳኳ ሰው መስሏት በመሆኑም ግለሰቡ ቤት ተሳስቶ ከሆነ ብላ ልትነግረው ስትዳዳ በጉጉት የምትጠብቀው ግለሰብ ራሱን መሆኑን አበስራት። ሮዛ ግን ህልም መሰላት። ያ በማኅበራዊ ገጽ ወይም በፌስቡክ የምታውቀው በመልክም ሆነ በድምፅ የምትጠብቀው ሰው አይደለም። እጅግ ፍርሃት ዙሪያዋን ከቧት ምን መናገር እንዳለባት እያቃታት ግለሰቡ ለመሸሽ ስታፈገፍግ ሮዛን በመዳፉ የማስገባቱ ጉዳይ የሰመረለት ተሻገር ከውስጥ በሩን ዘግቶና አስፈራርቶ ድብደባ በታከለበት መልኩ አስገድዶ ደፈራት። ገና ለገና የተመቻቸ ኑሮን እኖራለሁ ብላ በአክስቷ ቤት ወጥታ ያልጠበቀችው ነገር የደረሰባት ሮዛ ልቧ ላይጠገን ተሰብሮ የደረሰባትን ጉዳት መቋቋም ሲያቃታት ካልጋዋ ላይ ሳትነሳ ቀና የሚያደርጋት ዘመድ ወዳጅ በሌለበት እዛው አደረች። ሆኖም የተሻገር ሁኔታ በዚህ መልኩ ቀጥሎ ወጣቷ ሮዛ ላይ በተለያዩ ጊዜያት በተደጋጋሚ የዘውትር ተግባሩን ፈጸመባት። ይህም አልበቃ ብሎት ለማንም ትንፍሽ እንዳትል በማለት ለጥቂት ጊዜያት በላይዋ ላይ በሩን እየዘጋባት ይሄዳል። ስቃይዋን እንዳትተነፍስ የተገደደችው ሮዛ በዚህ መልኩ ከተሻገር ጋር ሳትወድ በግዷ አግብታው 2 ዓመታትን በዚህ ቤት ከረመች። በግዴታ ሚስቱ አድርጎ ያስቀመጣት ተሻገር የሚያስተዳድራት በወር በጥበቃ በሚከፈለው ገንዘብና በተለያዩ ጊዜ ቢንያም በሚያገኘው ገንዘብ ነው። ምንም እንኳን ቢንያም በሰዓቱ ተሻገር ላይ ያፌዘበት የነበረ ቢሆንም አሁን ግን ሮዛ ተስማምታና ወዳ ፈቅዳ አብራው እየኖረች መሆኑን ብቻ ነው የተረዳው ተሻገር። በግዴታ እንዳስቀመጣት ፍጹም ያልገባው ቢንያም ይልቁንም ገንዘብ እንዳይቸግረው በማለት ለተሻገር ያለ ስስት ይሰጠዋል። በዚህ መልኩ ኑሮዋን የምትገፋዋ ሮዛ ያለፉትን 2 ዓመታት የህልም ያህል ሆኖባት ነበር።
ከብዙ የወንጀል ታሪኮች የሮዛን ታሪክ ለየት የሚያደርገው ሮዛ ዘመድም ምንም አይነት ሰው አጠገቧ የለም እና በፍርሃት ለማመን በሚከብድ አይነት ሁኔታ ተቀብላው እንደ ባል ተቀብላው የኖረችው ሰው ሆኗል ይሄ ሰው።
አዎ፣ ምክንያቱም አምና ነበረ ያንን ታሪክ የኖረችው። ሲመጣ ግን ሌላ ሰው ሆኖ ስታገኝ ድንጋጤ ውስጥ ትገባለች። እንዳልሽው ከዘመዶቿም ከሁሉም የራቀች ሰው ናት። በዛ ድንጋጤ ውስጥ እያለች ይሄ ሰው ይደፍራታል። መድፈር ብቻ አይደለም፣ በህጋዊ ሳይሆን በራሱ ደግሞ ሚስት አርጓት መኖር ይጀምራል። በዚህም ሂደት ላይ እያሉ በሱ ቁጥጥር ስር ነች ያለችው። ቀስ ብሎ ሁኔታዋንም 3 ቀን 4 ቀን ከቆየ በኋላ ደግሞ ይነግራታል። ምን ይላታል? ተላላፊ በሽታ እንዳለበት፣ ያንን በሽታ እንዳስተላለፈባት ይነግራታል። በዛን ሰዓት እንግዲህ ይህች ልጅ ማሰብ ነው ምን ልትሆን እንደምትችል፣ የተደራረበባትን የመጡባትን ችግሮች እንግዲህ ማየት ነው። ቅስሟ እንዲሰበር ነው የሚያደርገው። በዛ ላይ በቃ አንድና አንድ ያላት አማራጭ እሱን ተቀብላ የመኖር ነገር ነው የሚኖረው እና እሱ በሱ ፍቃድ ነው ሁሉን ነገር የምታደርገው፣ የምትወጣውም የምትገባውም ከእሱ ጋር ነው። በሱ ቁጥጥር ስር ሆና መኖር ጀመረች ማለት ነው።
በዚህ ሁኔታ 2 ዓመታት ከ4 ወር በዚህ ቤት ስቃይዋ ጨምሮ ሮዛ ባልፈቀደችው መንገድ ተገዳ አግብታው ከመኖሯ ባሻገር ለሚያገኛቸው የቅርብ ወዳጆች ሕጋዊ ሚስቱን እንደሆነች ያስተዋውቃታል። ሆኖም በኩራት ባለቤቴ እያለ ከማስተዋወቁም ባሻገር አእምሯ ያለ እርሱ መኖር እንደማይችል እንድታምን አድርጓታል። ሙሉ በሙሉ በእጁ እንዳስገባት የተማመነው ተሻገር ከዚህ በኋላ ከሱ ውጭ የትም እንደማትሄድ ስለተማመነ እንደ ከዚህ ቀደሙ ሱቅ ለመሄድ ስትወጣ ነፃነቷን አይነፍጋትም። በመሆኑም ሮዛ ይህን አጋጣሚ በማግኘቷ ዕቃ ለመገበያየት ስትሄድ ከጎረቤቶቿ ጋር ከመተዋወቋ ባሻገር ሰላምታ መለዋወጥ ጀመረች። እንዲሁም ደግሞ ተንቀሳቃሽ ስልኳን እንድትጠቀም ፈቀደላት። ይህ ለምትናፍቀው ነፃነት የተፈቀደላት ወጣቷ ሮዛ በከፊል ደስተኛ ሆና ከጎረቤቷ ጋር ያላት ተግባቦት እየሰፋ መጣና የተለያዩ ነገሮችን መዋዋስ ጀመረች። በኋላም በአንድ ቀን የሞባይል ስልክ ባትሪ አልቆባት ቻርጀር ለመዋስ በሄደች ጊዜ ትመከራለች ብሎ ምንም ያልጠበቀው ተሻገር ከጎረቤቷ ከሆነችው የሺ ጋር ዕቃ እንድትዋዋስ ሲፈቅድላት አላንገራገርም ነበር። ሆኖም የሮዛና የየሺ ትውውቅ ዕቃ ከመዋዋስ ጎልብቶ ተሻገር ቤት በማይኖርበት ጊዜ የሺ ሮዛ ቤት መጥታ የወጣቷን አሳዛኝ ታሪክ አንድ ባንድ በሰማች ጊዜ እጅግ አዘነች። በመቀጠልም የዚች ወጣት ሴት ጉዳት ውስጧን የረበሻት የሺ ጊዜ ሳታጠፋ ጉዳዩን ፖሊስ ጣቢያ ሄዳ በዝርዝር አስረዳች።
በመሆኑም ተሻገር ሮዛ ላይ ያደረሰባትን እያንዳንዱን እውነት ከየሺ ያገኘው ፖሊስ በደረሰው ጥቆማ መሰረት በዚህ ግለሰብ ላይ ክትትሉን አጠናክሮ በጥበቃ ተቀጥሮ የሚሰራበትን ቤትና ወጣቷ ሮዛን በድብቅና በግዴታ ተከራይቶ ያስቀመጠባትን ቦታ አግኝቶ ግለሰቡን ለምርመራ ወደ ፖሊስ ጣቢያ አቀረበው። ሆኖም ክፉ ተግባሩ ተደርሶበት ለምርመራ ፖሊስ ዘንድ የቀረበው ተሻገር ምንም እንኳን ከፖሊስ ለቀረበለት ጥያቄ ጉዳዩን ለማለባበስ ቢሞክርም ፖሊስ የራሱን የምርመራ ቴክኒክ ተጠቅሞ ባፋጠጠው ጊዜ አስነዋሪውን ተግባር እዚች ወጣት ላይ መፈጸሙን ተናዘዘ። በመጨረሻም ለፈጸመው ተግባር የሚገባውን ፍርድ ተበይኖበት ወደ ማረሚያ ቤት እንዲያመራ ተገደደ። በሌላ በኩል ደግሞ ለራሱ ጥቅም ሲልና እንዳሻው ለመሆን ብቻ ከተሻገር ጋር አባሪ ሆኖ ከሐሳብ ማመንጨት እስከ ገንዘብ ድጎማ ሲተባበረው የነበረው ወጣቱ ቢንያም ተመጣጣኝ ቅጣትን ተቀብሎ እሱም እንደ ተሻገር ወደ ማረሚያ ቤት ገባ። በዚህ በኩል ደግሞ ትላንት ያሰበችበት ስኬት ላይ እንዳትደርስ በተሻገር የተደናቀፈባት ሮዛ ሕይወቷ ገና በጠዋቱ ወዳልተገባ መንገድ አምርቶባት የነበረ ቢሆንም ከትላንት ዛሬ ተሽሎ በአዲስ መልኩ ከየሺ ጋር ሕይወቷን ቀጠለች።
የዛሬውን ባለታሪካችንን ሮዛን ስንመለከታት ሕይወቷ ባልተገባ መንገድ የሄደበት ምክንያት እንግዲህ ከቢንያም የሚመጣ ገንዘብ ነው። ለዚህ ሁሉ መበላሸት፣ ለዚህ ሁሉ ትክክል ያልሆነ መንገድ ምክንያት የሆነው አንደኛው ከቢንያም የሚመጣ ገንዘብ ነው ስንል ደግሞ ምንጩ የቤተሰቦቹ ነው። ስለዚህ ቤተሰብ ለልጅ የሚሰጠው ገንዘብ ቢያንስ አይስጥ ይስጥ ሳይሆን የራሱ የሆነ የማስተዳደር መንገድ አለው። ማንኛውም ቤተሰብ ግን ገንዘቡ የቱ ጋር እንደዋለ መቆጣጠርና ማየት ግን አስፈላጊ ነገር ነው። ከራሱ ሕይወት አልፎ እንግዲህ የዚችን ልጅ ሕይወት ባልተገባ መንገድ እንዲሄድ አድርጓል እና ከቤታቸው አልፎ ለሌላ ሰው ሕይወት መበላሸት፣ ሌላ ሰው ሕይወት ያልተገባ መንገድ ለመሄድ ምክንያት መሆን የለባቸውም። ከቤተሰቦች ገንዘባቸውን ለልጆቻቸው ሲሰጡ በአግባቡ መከታተል መቻል አለባቸው።
በተጨማሪ ደግሞ ወላጆች ልጃቸውን ለማን ትተው እንደሚሄዱ ማወቅ አለባቸው። እነዚህ ሰዎች ወደ ውጭ በሄዱበት ሰዓት ነው ይሄ ልጅ ይሄንን ነገር ሁሉ እንዲያደርግ ክፍተት ያገኘው። እነሱ ትተው የሄዱት በጥበቃ ስራ ላይ ለሚተዳደረው ለተሻገር ነው። ተሻገር ምን ያህል እውቀት አለው? ቤተሰብን አምኖ ጥሎ ልጅ ነው። ንብረትም እንኳን ጥለሽ ለመሄድ እንኳን ልጅ ያ ሰው ምንድን ነው እንዴት ነው ብሎ ማገናዘብ ያስፈልጋል። እና ልጆቻችንን ጥለን የምንሄድበትን ሰው ማወቅ አለብን። ምን ያህል ብቃት አለው፣ በትክክል ልጄን ይቆጣጠርልኛል ወይም ብለው ማሰብ ነበረባቸው። ያም ክፍተት ፈጥሯል ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ ማንም ሰው በምድር ሲኖር ሰብአዊ መብቱ በእኩል ተጠብቆ መኖር ሲገባው ወጣት ሴት ልጅ በእንደዚህ አይነት ኢሰብአዊ ተግባርም ሆነ ሰብአዊ ጥሰት ሲፈጸምባት ማየት ከሰው ልጅ የሚጠበቅ ተግባር ባለመሆኑ የየትኛውም የሰው ልጅ ሰብአዊ ጥሰት የሚፈጸሙትን ግለሰቦች የዝግጅት ክፍላችን አጥብቆ ይቃወማቸዋል። በሌላ በኩል ደግሞ ሕፃናትንም ሆነ አረጋውያንም የሚገጥማቸውም ሰብአዊ ጥሰት ባየን ጊዜ በፍጥነት ለፖሊስ ጥቆማ በመስጠት ከፖሊስ ጋር ተባብሮ ከመስራት ባሻገር ተጎጂዎችን መታደግ በመሆኑ የበኩላችንን እንወጣ እያለንና በማኅበራዊ ገጽ የሚጀመር የሐሰት ፍቅር ዞሮ ዞሮ ራስን ችግር ውስጥ እንደሚከት ከባለታሪኮቻችን ከሆኑት ግለሰቦች ልንማር ይገባል እያልን የዛሬውን መልእክታችንን እናስተላልፋለን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እስከዛው ድረስ ቸርን ሰንብት።